በመላው ዓለም የምትገኙ ካቶሊካውያንና መልካም ፍቃድ ያላችሁ ሁሉ የእግዚአብሔር ቤተሰቦች፣ እግዚአብሔርን ደግሞ ዛሬ የምናመሰግንበት ብዙ ምክንያቶች አሉንና እስቲ ዝም ብለን የእግዚአብሔር ታምራትን፣ የእግዚአብሔር ድንቅ ስራን እያሰላሰልን እንቆያለን። እግዚአብሔር በእውነት ለምን ማመስገን አስፈለገ ብለን ስናስብ ዝም ብለን እስቲ ወደ ራሳችን እንመለስና አንዳንድ ስፍራዎች ልወስዳችሁ ነው። በመጀመሪያ ወደ መቃብር ስፍራ ብወስዳችሁ በመቃብር ስፍራ ያሉ ነፍሳት አርፈዋል። የእነሱ ስራ ዝምታ ነው። አይፈጩ፣ እነሱ አይዘሩ፣ በእነሱ አዲስ ዓመት የለም፣ እነሱ ጋር ገና የለም፣ እነሱ ጋር ፋሲካ የለም። በእነሱ ዘንድ ዝምታ ነው። አያጨበጭቡ፣ አይዘምሩ፣ የእነሱ ስራ እረፍት ነው። እኛ ግን እግዚአብሔርን የምናመሰግንበት፣ እግዚአብሔርን የምናመልክበት፣ ለእግዚአብሔር ክብር የምንሰጥበት ብዙ መሳሪያዎች አሉ። እንደነሱ ዝም እንዳንል እንዘምራለን፣ እናስቀድሳለን። እንደነሱ ዝም እንዳንል ለእግዚአብሔር ክብር እንሰጣለን። ይህ ነው በምንችለው ሁሉ የዝምታ ሰዎች ሳንሆን እግዚአብሔርን በቻልነው ሁሉ የምናመሰግን ሰዎች በመሆናችን እግዚአብሔር ይመስገን እንበል። በሁለተኛ ሆስፒታል አካባቢ ወይም ጤና ጣቢያዎች የታመሙ ሰዎችን ለመጎብኘት ከሄዳችሁ ብዙዎች ጨንቋቸዋል። በተለያየ በሽታ፣ በካንሰር፣ በእጢ፣ በተለያየ የሞት አፋፍ ላይ ያሉ ሰዎች አሉ። እኛ ግን እግዚአብሔር ጤና ሰጥቶን እንድንተነፍስ አየር አግኝተን እንድናይ ብርሃንን እንድናይ ዓይኖች እግዚአብሔር ለግሶን እንድንዘምር አንደበት ሰጥቶን እንድናገለግለው ጉልበት ሰጥቶን ጋሻ ሆነው ያኖረናል። ታዲያ ለዚህ እግዚአብሔር ምስጋና አይገባውም? ይገባዋል። እግዚአብሔርን እናመሰግናለን። በሶስተኛ ደረጃ ደግሞ ወደ እስር ቤት ብወስዳችሁ በእስር ቤት እንደኛ በነፃነት መውጣት መግባት እንደፈለጉ መሆን የለም። እኛ ግን ነፃ ነን። እግዚአብሔር ነፃነት ሰጥቶን እሱን እንድናመሰግነው አደረገን። ታዲያ እግዚአብሔርን የምናመሰግንበት ምክንያት ብዙ አሉ። እግዚአብሔር አምላክን ስናመሰግነው ለእኛ ምክንያትም አያስፈልግም ነበር። ለእኛ እግዚአብሔርን ለማመስገን በመፈጠራችን ብቻ ምን አድርገህ ፈጠርከኝ፣ እንዴት ውብ አድርገህ ፈጠርከኝ። ብዙዎች በዊልቼር ይሄዳሉ። ብዙዎች እግር የላቸውም። ብዙዎች እጅ የላቸውም። ብዙዎች በተለያየ መንገድ የተፈጠሩ አሉ። ነገር ግን እግዚአብሔር እኛን ለክብሩ ዕቃ አድርጎ ስላቆየን እንድናመሰግነው ያስፈልጋል። ክርስቲያኖች በጠዋት የወፎችን ድምፅ እንሰማለን። ጠዋት ስንወጣ ፀሐይን እናገኛለን። ዝናብ የናፈቁ ሰዎች ዝናብን ያገኛሉ። እግዚአብሔር ያፈራርቃቸዋል። ተራሮች ለእግዚአብሔር ክብር ይሰጣሉ። ኮረብቶች ለእግዚአብሔር ክብር ይሰጣሉ። ውሆች እግዚአብሔርን በድምፃቸው ያመሰግኑታል። ታዲያ እኛ እግዚአብሔርን እንድናመሰግን ተጠርተናል። የተወደዳችሁ ክርስቲያኖች ለእግዚአብሔር ምስጋና ብንሰፍረው፣ ብንለካው፣ ብንመዝነው ይህ ነው ለማለት አንችልም። ባለን ኃይል ግን እግዚአብሔርን እናመሰግናለን። የሚያጉረመርሙ ድምፆች እግዚአብሔር ብዙም አይፈልጋቸውም። ተመስገን የሚሉ ድምፆች ግን በእግዚአብሔር ዘንድ ቅርብ ናቸው። እግዚአብሔር ይመለከታቸዋል፣ ያያቸዋል። ታዲያ የምስጋና ሰዎች መሆን ያስፈልጋል። ታዲያ ባለን ነገር ይበቃኛል ለማለት ይኖርብናል። ያለን ነገር ይበቃናል። ልጆች የናፈቃቸው ብዙዎች አሉ። ማህፀናችን ለምን ተዘጋ የሚሉ ብዙ እህቶች አሉ። እግዚአብሔር ግን ልጆችም ስለሰጠን እናመሰግነዋለን። ብዙ ምስጋና ለማቅረብ ብዙ ምክንያት አያስፈልግም። ብዙ ጊዜ ከአደጋ አልዳንም፣ ብዙ ጊዜ ከበሽታ አላዳነንም። የቀደመውን ትተን፣ እግዚአብሔር ያደረገልን የቀደመውን ረስተን ዛሬ ደግሞ ለምስጋና ካልቆመን ወዮልን። እግዚአብሔርን ማመስገን ይገባል።
ታዲያ ክርስቲያኖች በያላችሁበት ክብር ለጌታ በሉ። በያላችሁበት አምልኮ ለእግዚአብሔር አቅርቡ። በያላችሁበት ካላችሁ ለግሱ። በያላችሁበት እርዱ። ይህ ነው እግዚአብሔርን የሚያስደስተው። ታዲያ ባመሰገንነው ልክ እግዚአብሔር ያንሰዋል። ምዕመናን ሁላችሁም ተባረኩልን። ሰላም ሁኑ።